ይህም ቪዲዮ ለምታዩ የማርዳን ቲዩብ ቤተሰቦች በሙሉ የከበረ ሰላምታ ይድረሳችሁ። እንደምን አላችሁ ብያለሁ። እኔ ጋራ ሁሉም ሰላም ስለሆነ ብዙ እንዳትጨናነቁ እንደው አደራ እላለሁ። በነገራችን ላይ ወንዶችና ሴቶች እኩል አይደሉም። አዎ ልክ ናችሁ፣ በትክክል ነው የሰማችሁኝ። ወንዶችና ሴቶች እኩል አይደለም ነው ያልኩት። እና በየቦታውና በየሚዲያው የምንሰማውን የእኩልነት ሀሳብ ምን ልታረገው ነው ያላችሁኝ ይመስለኛል። ግን እኮ ወንዶችና ሴቶች እኩል አይደሉም ያልኩት እኔ አይደለሁም። ነገር ግን በተለይም የ Psychologytoday.com ድህረ ገጽ ጸሐፊ የሆኑት እንደ ዶክተር ማርክ ትራቨርስ ያሉ የስነ ልቦና ባለሙያዎችና ሌሎችም በዚህ ሀሳብ ዙሪያ ጥናት የሰሩ የስነ ልቦና ባለሙያዎች ናቸው እንዲህ አይነቱን ሀሳብ የነገሩን። ይህንንም ሀሳብ ለማጠናከር የተለያዩ ስነ ልቦናዊ መለኪያዎችን በማስቀመጥ በየትኞቹ የስነ ልቦና ጉዳዮች ወንዶች ከሴቶች እንደሚበልጡና በየትኞቹ ደግሞ ሴቶች ከወንዶች እንደሚበልጡ በብዙ ጥናቶች የተደገፉ ሀሳቦችን አስቀምጠውልናል። ለምሳሌ ለፍቅር ስስ ልብ ያለውና በፍቅር በቀላሉ የሚጎዳው ከወንድና ከሴት ማን ነው? ወይም ደግሞ የሰውን ስሜት ከፊቱ ላይ አንብቦ በመረዳትስ ከወንድና ከሴት ማን ይበልጣል ብላችሁ ታስባላችሁ? እነዚህን አይነት የማበላለጫ ነጥቦችን በዚህ ቪዲዮ እናይና ማን ከማን እንደሚበልጥ እናያለን ማለት ነው። በዛውም ወንዶችና ሴቶች እንዴት እኩል እንዳልሆኑ ትመሰክራላችሁ ራሳችሁ። በነገራችን ላይ የዚህ ቪዲዮ መሰረታዊ ሀሳብ ወይም ደግሞ ዓላማ በጾታዊ እኩልነት ላይ የሚሰሩ ስራዎችን ለመቃወም ሳይሆን ጾታዊ እኩልነት የሚለውን ሀሳብ በራሱ ተፈጥሯዊ ልዩነትን ከግምት ባስገባና ምክንያታዊ በሆነ መልኩ አንዱ አንዱን የሚበልጥበትን መለኪያ በመረዳት ግን ደግሞ ለሁሉም የምንሰጠው እድልና ሁሉንም የምንረዳበት መንገድ ፍትሐዊ እንዲሆን ለማገዝ ነው። ቻናሉ ደግሞ ጥሎበት subscribe፣ like እና share ይፈልጋል። ስለዚህም ያላችሁን ጣል ጣል እያደረጋችሁ ወደ ቪዲዮ ግቡ። ላለው አብራችሁን ቆዩ። እንግዲህ በሳይንስ የሚሆን በሃይማኖት ወንዶችና ሴቶች የሚለያዩበት እንዲሁም ደግሞ አንዱ ሌላውን የሚበልጥበት ብዙ ጉዳዮች እንዳሉ ይታመናል። ለምሳሌ በቀላሉ የአናቶሚ ሳይንስ እንደሚለው ወንዶች ከሴቶች የበለጠ የጡንቻ ክምችት በሰውነታቸው ውስጥ አለ። ይህም በተሻለ መጠን አካላዊ ጥንካሬ እንዲኖራቸው አድርጓቸዋል ወንዶችን ማለት ነው። በአንጻሩ ደግሞ ሴቶች ከወንዶች የበለጠ የሰውነት ቅባት ወይም ደግሞ fat ስላላቸው ከወንዶች በተሻለ መልኩ የቆዳ ልስላሴና አካላዊ ቅርጽ በተለይም ደግሞ ዳሌ አካባቢ ይታይባቸዋል። እንግዲህ እንደ ወንድነቴ እስቲ ይሄ የተሻለ ቅርጽ አላቸው የተባለው ነገር ግን እውነት ነው እንዴ ምናምን ብዬ ለማረጋገጥ ያህል እዛ አካባቢ ባይ ደግሞ ሌላ ነገር ይመስልብኛል ብዬ ትቼዋለሁ። ሌላ ምሳሌ ላምጣ። ሴቶች ከወንዶች የበለጠ ሙቀት የመቋቋም ችሎታ ሲኖራቸው፣ ወንዶች ደግሞ የተሻለ የአተነፋፈስ ስርዓት ስላላቸው በታፈነ ቤት ወይም ደግሞ በታፈነ ሁኔታ ውስጥ እንኳን ቢሆኑ ረዘም ላለ ጊዜ ያለ ችግር መተንፈስ ይችላሉ የሚል ጥናትም ወይም ደግሞ መረጃም ወጥቷል። ትንሽ ዘና ያደረገኝን አንድ ጥናት ልጨምርና ዘርዘር ወደማደርጋቸው ሀሳቦች ልሂድ። ጉዳዩ የሽንት ቤት አጠቃቀምን ይመለከታል። የሽንት ቤት አጠቃቀምን በተመለከተ ወንዶች ወደ ሽንት ቤት የሚገቡት ለዋና ዓላማቸው ብቻ ሲሆን መቼም ዓላማቸው ምን እንደሆነ አይጠፋችሁም። ሲጨርሱም ደግሞ ለየብቻቸው ታጥበው ይወጣሉ። ሴቶች ግን ከወንዶች በበለጠ ሁኔታ ሽንት ቤትና መታጠቢያ ክፍልን እንደ ማህበራዊ መስተጋብር ቦታ ይጠቀሙበታል። ምናልባትም መጀመሪያ ላይ ሲገቡ ጭራሽ የማይተዋወቁ ቢሆኑ እንኳን ጨርሰው ሲወጡ በተለይም መታጠቢያ ቦታ በሚፈጥሩት መጠነኛ መስተጋብር የተነሳ የረጅም ዓመታት ጓደኞች መስለው እየተሳሳቁና እያወሩ የመውጣት ልማድን በብዛት አሳይተዋል ይላል ጥናቱ። ለማንኛውም በዋናነት ወንዶች ከሴቶች ጋር እኩል አይደሉም የሚለውን ሀሳብ ለማጠናከር እንደ ማሳያ የተቀመጡ ዋና ዋና ጉዳዮችን ልጠቃቅስላችሁ ከዚህ ቀጥዬ። የመጀመሪያው ጉዳይ የሰውን ስሜት ከፊቱ ላይ ማንበብን ይመለከታል። The Journal of Emotion በተባለ ጋዜጣ ላይ የሰፈረውን የጥናት ውጤት እንዳሳየን ከሆነ ሴቶች ከወንዶች በበለጠ የሰውን ስሜት ከፊቱ ላይ ለይቶ የመረዳት ወይም ደግሞ የማንበብ ችሎታ አላቸው። እንደ ምክንያት የተቀመጠውም ሀሳብ ሴቶች ከወንዶች ይልቅ ልጅ የማሳደግና የመንከባከብ ኃላፊነት ስላለባቸውና በዚህም ሂደት ውስጥ የልጆቻቸውን ስሜት ለመረዳት በመሞከር ይህንኑ ሰው የመረዳት ወይም ደግሞ ስሜቱን ከፊቱ ላይ በቀላሉ የማንበብና የማወቅ ችሎታቸውን ያዳብራሉ የሚል ነው። ሌላኛው ጉዳይ ደግሞ የብቸኝነት ስሜት ነው። የብቸኝነት ስሜት ማዳበርን በተመለከተ ማን ከማን በበለጠ ሁኔታ ይህ ስሜት ያጠቃዋል ወይም ደግሞ ይጠናወተዋል ስንል ወንዶች በመካከለኛ የእድሜያቸው ክልል ወይም ደግሞ በ30ዎቹ አካባቢ ከሴቶች በበለጠ ሁኔታ የብቸኝነት ስሜት ይሰማቸዋል።
ነገር ግን በተቃራኒው ሴቶች በኋለኛው የእድሜያቸው ክፍል ምናልባትም ከ50ና ከ60ዎቹ ዓመታቸው ጀምሮ ከወንዶች በበለጠ የብቸኝነት ስሜት ይሰማቸዋል ይላል ጥናቱ። በተለይም ደግሞ ያላገቡ ከሆነ ይሄ ስሜት በጣም ይጫናቸዋል። እንግዲህ ከዚህ ተነስተን አንድን ወንድ አንድ ሴት በ30ዎቹ የእድሜ ክልሉ ብትቀርበው ምናልባትም በቀላሉ ጤናማ ግንኙነት ልትመሰርት ትችላለች ልንል እንችላለን። ምክንያቱም ወንዶች በአብዛኛው በዚህ መካከለኛ የእድሜ ክልላቸው ላይ የብቸኝነት ስሜት ስለሚሰማቸው ከብቸኝነት ስሜት ለመውጣት ሲሉ ጓደኝነትን እንደ አማራጭ ሊያዩ ይችላሉ ማለት ነው። ስለ ወደፊት ሕይወት የሚኖር መጨነቅን በተመለከተ ማን ከማን የተሻለ ወይም ደግሞ የባሰ ነው የሚለውን ደግሞ ልናይ ነው። ቪያ ለተባለ ድርጅት የሚሰራው ስቲቭ ሻድሮክ የተባለ ሰው ስለዚህ ሀሳብ ባሰፈረው ጽሑፉ ላይ እንደተናገረው ሴቶች ስለ ወደፊቱ ሕይወት የሚጨነቁት ሁነኛ ባል አግኝተው እስከሚያገቡ ድረስ ባለው የእድሜያቸው ክልል ሲሆን፣ ወንዶች ደግሞ በአንጻሩ ስለ ወደፊቱ ሕይወታቸው በአብዛኛው መጨነቅ የሚጀምሩት ልክ ካገቡ ጀምሮ እንደሆነ ይጠቅሳል። ይህም ሀሳብ በቀጥታ በትዳር ውስጥ ከሚኖር የወንድና የሴት ኃላፊነት ይመነጫል ነው ነገሩ። ያ ማለት በማህበረሰቡና በምንኖርበት ባህል ብዙ ጊዜ ወንዶች ከሴቶች የበለጠ በኢኮኖሚ ተሽሎ የመገኘትና ቤተሰቡን የማስተዳደር ኃላፊነት ስለሚኖርባቸው ነው። በዚህም የተነሳ ካገቡ በኋላ ቤተሰቤንና ራሴን እንዴት ነው የማስተዳድር የሚለው ሀሳብ በዋናነት የጭንቀታቸው መነሻ ይሆናል እንደማለት ነው። ሴቶች ደግሞ በተቃራኒው እስኪያገቡ የሚጨነቁት አሁንም ማህበረሰቡና ሳይንሱ ሴቶች በቶሎ ማግባት እንዳለባቸውና ይህም መውለድ ከሚችሉበት የእድሜ ክልል መሄድ አለመሄድ ጋራ በቀጥታ ስለሚገናኝ ነው። ምናልባት ለዚህ ይሆን እንዴ ብዙ ጊዜ ጥንዶች የሚጋቡበትን ቀን ለመወሰን ሲነጋገሩ በአብዛኛው ወንዶች ትንሽ ተጨማሪ ጊዜ የሚፈልጉትና ሴቶች ደግሞ አሁኑኑ ወይም ደግሞ ነገውኑ እንጋባ የሚሉት? እኔ አላቅም። ለማንኛውም እንዳታነካኩኝ። ሌላኛው ነገር የቤት አያያዝና የሻወር ቤት ዕቃን በተመለከተ ነው ጥናቱ የሚተነትነው። ይህንንም በተመለከተ ጥናቱ እንደሚለው ሴቶች ከወንዶች በበለጠ ቤታቸውን ጽድት አድርገው የመያዝ ባህሪ አላቸው። ምክንያቱም ሰዎች የሚገረሙትና የሚማረኩት ጽዱ ነገርን ሲያዩ ነው ብለው ስለሚያምኑ ነው። በተቃራኒው ደግሞ ወንዶች በክፍላቸው ውስጥ በጣም ትልቅ screen TV እና በጣም ግድንግድ ወይም ደግሞ ትልቅ speaker ማስቀመጥ ላይ ከሴቶች የተሻሉና የበለጡ ናቸው። ምክንያቱም ሰዎች እንደገቡ የሚደነቁት በእነዚህ ትላልቅ ነገሮች ነው ብለው ስለሚያምኑ ነው። ምናልባትም TV stand ኡ ላይ ሁለት የተለያዩ ካልሲ፣ ከዛ ደግሞ አልጋ ላይ ጫማና የቢራ ጠርሙስም ሊኖር እንደሚችል ገምቱ። እስቲ ደግሞ ወደ ሌላኛው ሀሳብ እንሂድ። የሻወር ቤት ዕቃ ብዛትን በተመለከተ ማን በይበልጥ ብዙ ዕቃዎችን የሚያስቀምጥ ይመስላችኋል? እኔ በጥናቶቹ ላይ የተቀመጠውን እውነት ልንገራችሁ። ወንዶች ሻወር ቤት ሊያስቀምጧቸው የሚችሉት ዕቃዎች ቢበዛ ከአምስት እንደማይበልጡ ተቀምጧል። እነዚህም ምናልባትም ፎጣ፣ ሳሙና፣ ጥርስ ብሩሽ፣ ሻምፖና ምናልባት መላጫ በተጨማሪነትም ሊኖራቸው ይችላል። ሴቶች ግን ከወንዶች በበለጠ በአማካይ 437 ዕቃዎችን ሻወር ቤታቸው ውስጥ ሊያስቀምጡ ይችላሉ። አስገራሚው ነገር ደግሞ አብዛኛው ዕቃ የማይጠቀሙበት መሆኑ ነው። ስጠረጥር ግን አጥኚዎቹ ወንዶች ይመስሉኛል። ምናልባትም ለጥናቱ ሲሉ ወደ ሴቶች ሻወር ቤት ገብተው መጠነኛ የመደባበስ አደጋ አጋጥሟቸው ከሆነ ያው በዛ ሁኔታ ውስጥ ሆነው ትክክለኛ ቁጥሩን ሊያስታውሱ አይችሉም። ስለዚህም 437 የሚለው የዕቃ ብዛት ትንሽ የተጋነነ ይመስለኛል። የመጨረሻውን ነጥብ ደግሞ ላንሳ። ያው ይሄ ወንዶችና ሴቶች ሲጋቡ ስለ ትዳር አጋራቸው የሚኖራቸውን እሳቤና እምነት የተመለከተ ነው። ሴቶች የሚያገቡት ወንድ እንደ ሱሰኝነት ያለ አስቸጋሪ ባህሪ ቢኖረውም አይ በቃ ሲያገባ ይለወጣል ብለው ቢያገቡትም ነገር ግን እስከ መጨረሻው እንደዛው ሳይለወጥ ሊቀጥል ይችላል። ወንዶች ደግሞ ጥሩ ናት ያሏትን ሴት ያገቡና በቃ ይችማ አትለወጥም ጸባዩ ምናምን ምርጥ አይደል እንዴ ምናምን ብለው ያምናሉ። ነገር ግን በተቃራኒው ከትንሽ ጊዜያት በኋላ ትለወጥባቸዋለች። እንግዲህ ይህንን ያለው ጥናቱ ነው። ያው ከኔ ጋር ምንም የሚያገናኘው ነገር እንደሌለ እንድታውቁልኝ። ለማንኛውም ትንሽ ዘናም እንድትሉ በዛውም ደግሞ ሴቶችና ወንዶች እኩልና አንድ አይነት ናቸው ለሚሉ ሰዎች መሰረታዊ ልዩነታችንን ሳንጨፈልቅ ነገር ግን በጥቅሞቻችንና መብቶቻችን ደግሞ እኩል እንሁን ለማለት ነው። ለማንኛውም የዛሬውን ቪዲዮ በዚሁ አብቅቻለሁ። እንደተለመደው subscribe፣ like፣ share ማድረግ አትርሱ። እንዲሰራላችሁ የምትፈልጉት ሀሳብ ካለም በ comment section ላይ አስቀምጡልኝ። በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላምና ጤና ከእናንተ ጋር ይሁን። በያላችሁበት bye bye።